ልጅ ይዘሽ ወደዚህ ስትመጪ አያለሁ ነው ያልከው። ስለዚህ ማየት አለብህ። ይሄን የፈለግኩት ነው። አያለሁ ስላልክ በቃ ይህ ለማለት ነው። እግዚአብሔር በአንተ እንደሚሰራ።
በጣም የሚገርማቸው ሁለት ስም ነው ያላት። ሁለቱንም ስም ነገራት የእግዚአብሔር ሰው።
2011 ነው አሰለፈች የሚል ስም ይሰጠኛል አለ። ከዛ በኋላ ሁለተኛ ደግሞ እዛው እያለ ሊሊ የሚል ስም ይሰጠኛል አለ። ይሄ የቤት ስሜ ነው አለች።
ልጅ አቅፈሽ መተሽ ትመሰክራለሽ እላታል።
አንተ መልእክቱን ከማምጣት በፊት ምንም አይነት መልእክት አልመጣልንም፣ ደግሞ ምንም ጽንስ አልነበረ። ከዛ አንተ ከተናገርክ በኋላ ግን ጽንስ ሆነ። ከዛ በፊት ተካሂዶ አያውቅም።
ቃል ከመጣ በኋላ ነው መሆን እየጀመረው።
የጀመረው።
ከዛ በኋላ ልጅ አረገዘች። አሁንም ጭንገፋ፣ በጣም ኃይለኛ ተግዳሮት በሕይወታቸው ላይ ነበር። እግዚአብሔር ግን የተናገራቸው ምንድን ነው? ልጅ አቅፎ መጥቶ ዛሬ እንደምታዩቸው መጥቶ እንደሚመሰክሩ በእግዚአብሔር ሰው እግዚአብሔር ተናግሮ ነበር።
መኪናዬን አስነስቼ በ10 ሰዓት ሌሊት ጀርኩኝ ወደዛ check የምናደርግበት ሆስፒታል። ግሉኮስ ሲያደርጉ ሊገላት ስለፈለገ ሴት ግሉኮስ በሚያደርጉበት ሰዓት ላይ ተሳስተው ሌላ ቦታ ነበር ያደረጉትና ደም ይፈሳት ነበር እና እየደከመች ሄደች፣ ልትሞት ደረሰች። ይሄን አሁን ምስክር ስንሰጥ ሰይጣን ምን ያክል እግዚአብሔር የተናገረውን ነገር ምን ያክል እንደሚገዳደር።
መልእክቱ?
2011 መጋቢት ወር ላይ ነው መልእክቱ የመጣው። ልጅ ወለደች ስትመጫ ያለውን ያልካል። 2014 መጋቢት ወር ወለደች።
አቤት አቤት፣ አየኔ ጌታ።
በህልሟ ስም ተሰጠኛለች፣ ሶፎንያስ የሚል ስም። እኔም መዝገበ ቃላት ሄጄ ሳገላብጥ በእግዚአብሔር የተሸፈነ ማለት ነው። በእግዚአብሔር ፕሮግራም፣ እግዚአብሔር ባለው፣ እግዚአብሔር ቃል አውጥቶ በተናገረው ልጅ ማግኘት፣ የሆነ ነገር ማግኘት በቃ ቀላል ነገር አይደለም። እዚህ መጣው እኮ ቃል ነው አይደለም እንዴ? ሰማይ ይሁን ሲለው ምን ሆነ? ሆነ። መጀመሪያ የመጣው ምንድን ነው?
Word።
ህይወት ያለው ሆነ። በቃ እግዚአብሔር ይመስገን።
የዛሬ 2 ወር ነው። በጣም ታምሜ ነበረ። ቤጂንግ ሆስፒታል ተኝቼ ሰው ላኩኝ። እዚህ መምጣት አልችልም ነበረ። እግዚአብሔር ሰው ውሃ ጸልዮ ንጹህ ልጅ ያለውኝ ንጹህ ልጅ ይወለዳል አለ። ትመሰክራላችሁ ብሎ እግዚአብሔር ሰው ተናገረ። ይኸው ንጹህ ልጅ ወልጄ አምጥቻለሁ።
ንጹህ ልጅ።
ኢየሱስ ጌታ ነው። እስቲ ለዚህ ቀን ላበቃቸው ለጌታ እስቲ ቀድመን በጭብጨባ በእልልታ ክብር እንሰጣለን። እንግዲህ የሆነው እንደዚህ ነው። 2011 በፊት ልጅ ለማግኘት ብዙ ተንከራተዋል። ብዙ እሷ ማህፀኗን ያማታል። በዛ ላይ ልጅ መውለድ አትችልም። ከባድ ችግር ውስጥ ነው የነበሩት። እዛ ክሊክ ላይ ያለን ታውቃላችሁ። እሷ church ትመጣለች። ከሰው መሃል የእግዚአብሔር ሰው በስሟ ጠርቷት ያስነሳታል። ኢየሱስ ጌታ ነው። በጣም የሚገርማቸው ሁለት ስም ነው ያላት። ሁለቱንም ስም ነገራት የእግዚአብሔር ሰው። እስቲ ለጌታ ክብር አምጡ።
ሃሌሉያ! ክብር ለእግዚአብሔር ይሁን። አይበቃም፣ አይበቃም። ለእሱ ክብር ይሁን።
ለጌታ ከዚህ በላይ።
ንገሩት ከጎናችሁ ያለውን፣ ስምህን ብቻ ሳይሆን የቤት ስምህንም ያውቃል ጌታ በሉት። የምትጠራበትን ሁሉ ያውቃል በሉት።
እሱም ብቻ አይደለም፣ ኢየሱስ ጌታ ነው። ያለባትን ችግር፣ የማህፀን ችግር እንዳለባት፣ ልጅ መውለድ እንደማትችል ሁሉ እግዚአብሔር በእግዚአብሔር ሰው ይናገራታል። እሷም ከዚህ ቀን በኋላ ትወልጃለሽ፣ ልጅ አቅፈሽ መጥተሽ ትመሰክራለሽ እላታል። እስቲ ለጌታ ክብር አምጧ። ኢየሱስ ጌታ ነው።
ሃሌሉያ! ዛሬ ቃል አወጣባቸዋለሁ። ልጅ የሌላችሁ፣ ማህፀናችሁ ላይ ችግር ያለ ወንዶች ሴቶችም ሆናችሁ ልጅ የምትፈልጉ በኢየሱስ ክርስቶስ ስም በዓመቱ ልጅ ይዛችሁ ትመጣላችሁ። አረ አረ የሚወስድ ሰው በኢየሱስ ስም ማህፀናችሁን ለምለም ያደርጋል። ወንዶች የወገባችሁ ፍሬን እግዚአብሔር ያለመልመዋል። በኢየሱስ ስም ሆኗል።
በጣም የሚገርም ነው። ከዛ በኋላ ልጅ አረገዘች። አሁንም ጭንገፋ፣ በጣም ኃይለኛ ተግዳሮት በሕይወታቸው ላይ ነበር። ይጸልያሉ። እግዚአብሔር ግን የተናገራቸው ምንድን ነው? ልጅ አቅፎ መጥቶ ዛሬ እንደምታዩቸው መጥቶ እንደሚመሰክሩ በእግዚአብሔር ሰው እግዚአብሔር ተናግሮ ነበር። ኢየሱስ ጌታ ነው። ዛሬም ጠላት ያለው ሳይሆን እግዚአብሔር ያለው በሕይወታችሁ ላይ ይሆናል። ኢየሱስ ጌታ ነው። ዛሬ ይሄው ልጅ አቅፎ እግዚአብሔር እንደተናገረ መጥተዋል። ከአንደበታቸው ደግሞ አብረን እንሰማለን።
ማን ልበል ስምህን ወዳጄ?
ስሜ መስፍን ይባላል።
እሺ፣ ጌታ ምንድን ነው ያደረገልህ?
እግዚአብሔር ይመስገን። ዛሬ እንዲያውም በአንተ ፊት መመስከር ስላለብን ግድ ብለን ነው። እግዚአብሔር የተመሰገነ ይሁን።
ክብር ለእግዚአብሔር። እስቲ ክብር ለእግዚአብሔር ይሁን።
ያን ጊዜ መልእክቱን ስታመጣ ልጅ ይዘሽ ወደዚህ ስትመጪ አያለሁ ነው ያልከው።
ተፈጸመ።
አዎ።
ተፈጸመ። Look, look፣ ብቻችሁን ትዳር እያላችሁ የገባችሁ የወጣችሁ፣ ብዙ ቦታ church የተንቀሳቀሳችሁ የተንከራተታችሁ፣ አሁን ግን በሚቀጥለው ጊዜ ከልጆቻችሁ ጋር ትመጣላችሁ። ልተንብይባችሁ፣ ቃል ላውጣባችሁ፣ በኢየሱስም ከልጆቻችሁ ጋር ትመጣላችሁ። መከራችሁ ያበቃል። የእግዚአብሔር ቃል እንደዚህ ብሎ ይናገራል። መከራህን ትረሳዋለህ፣ እንዳለፈም ውሃ ታስበዋለህ። መከራችሁን አባቴ ያስረሳችኋል። እሺ።
እና አያለሁ ነው ያልከው። ስለዚህ ማየት አለብህ።
አሜን።
ይህን የፈለግኩት እኔ። ማየት ስላለብህ ነው። Specially በቃ አንተ ባለህበት ፕሮግራም በምታገለግልበት ጊዜ ላይ መገኘት የፈለግነው አንድ ይሄ ነው።
ጌታ
አያለው ስላልክ በቃ ይህ ለማለት ነው። በቃ እግዚአብሔር በአንተ እንደሚሰራ፣ እግዚአብሔር በአንተ
እልልታ፣ እልልታ።
እግዚአብሔር ይመስገን። 2011 ነው እና አሰለፈች የሚል ስም ይሰጠኛል አልክ። እዛኛው እኔ ስራ ቦታ ነበርኩ። እሷ ዓርብ ዕለት ነው።
ዓርብ ዕለት የፈውስ ፕሮግራም ላይ። እሺ።
አዎ፣ ከዛ በኋላ ሁለተኛ ደግሞ እዛው እያለ ይሄን መልእክት አሰለፈች የሚል ስም ይሰጠኛል ካልክ በኋላ ሊሊ የሚል ስም ይሰጠኛል አልክ። ይሄ የቤት ስሜ ነው አለች።
እስቲ በጭብጨባ ያውቃል ጌታ በሉ እስቲ። ድገም እስቲ፣ ያውቃል በሉ እስቲ። ክብር ለእግዚአብሔር ይሁን። እሺ።
ከዛ በፊት አንተ መልእክቱን ከማምጣት በፊት ምንም አይነት መልእክት አልመጣልንም። ደግሞ ምንም ጽንስ አልነበረም።
የሚገርም ነው።
እግዚአብሔር የተመሰገነ
ምንም ጽንስ አልነበረም፣ ምንም ነገር አልነበረም።
ምንም ነገር አልነበረም።
እሺ።
ከዛ አንተ ከተናገርክ በኋላ ግን ጽንስ ሆነ።
ሃሌሉያ።
እግዚአብሔር ይመስገን።
እሺ።
ጸነሰች። ከዛ ሄደን check ስናደርግ የ2 ወር ጽንስ እንደሆነ ተነገረን። ከዛ በቃ ጌታን እያመሰገን እግዚአብሔር የተናገረ በእውነት ሆነልን እያልን እያለን ጠላት ተዋጋን።
ተዋጋችሁ እንደገና።
ተዋጋን።
ተሟገተ፣ አይሆንም አለ።
አይሆንም አለ። በቃ አይወለድም አለ።
እሺ። እሺ።
እና ከዛ fail አረገ።
እሺ።
ከዛ አሁንም እግዚአብሔር ብሎናል። ይሄ የእግዚአብሔር ሰው ነው። በዚህ ሰው ላይ የተናገረው እግዚአብሔር ነው። እግዚአብሔር እንደተናገረው እንዲሁ ደግሞ ያደርግልናል አልንና በእግዚአብሔር ፊት በጣም መጸለይ ጀመር።
የሚገርም እሺ።
እግዚአብሔር ይመስገን። ከዛ ደግሞ ከእንደገና ደግሞ አሁንም ጽንስ ተካሄደ። ከዛ በፊት ተካሂዶ አያውቅም።
ከዛ በፊት ሆኖ አያውቅም። ቃል ከመጣ በኋላ ነው መሆን እየጀመረው።
የጀመረው።
ከዛ በኋላ ግን ይደረደራቸዋል። እንደገና ደግሞ ጭንገፋ። እሺ።
ከዛ ሁለተኛ ላይ 5 ወር፣ ይሄ 2 ወር ሆኖት ነው fail ያደረገው። ያኛው ደግሞ 5 ወር ሆኖት ነው fail ያደረገው።
የሚገርም ነው።
ይሄ የ5 ወሩ ግን በጣም ከባድ ጊዜ ነበር።
እሺ።
ምክንያቱም ውድ ዋጋ ያለበት ቦታ ነበረ ሕክምና የምንከታተለው። በዛ ቦታ ላይ እንደዚህ አይነት ስህተት እንኳን ይሰራል ብለን አላሰብንም ነበር። ምክንያቱም fail ካረገ ቤት ነበር፣ 10 ሰዓት አካባቢ ሌሊት ነው እንደዚህ የሆነውና መኪናዬን አስነስቼ በ10 ሰዓት ሌሊት ጌርኩኝ ወደዛ check የምናደርግበት ሆስፒታል፣ እዛ የግል ሕክምና ነበር። እዛ ሄድን እና ያን ከጠረጉ ካስተካከሉ በኋላ ግሉኮስ ሲያደርጉ ሊገላት ስለፈለገ ሴጣን እግዚአብሔር የተናገረው ነገር እንዳይሆን ሊከለክል ስለፈለገ እግዚአብሔር ብሏልና ግን እግዚአብሔር ያለው ይሆናል። እግዚአብሔር ይመስገን።
ክብር ለእግዚአብሔር ይሁን።
ከዛ ግሉኮስ በሚያደርጉበት ሰዓት ላይ ተሳስተው ሌላ ቦታ ነበር ያደረጉትና ደም ይፈሳት ነበር እና እየደከመች ሄደች። ልትሞት ደረሰች።
የሚገርም ነው።
በጣም ደክማ ከዛ በስንት እንትን ጠራናቸው፣ መጥተው ያን ግሉኮስ አስተካከሉት።
እሺ።
እግዚአብሔር የተመሰገነ ይሁን። ሰይጣን ምን ሊያደርግ ነው? ይሄንን በቃ እስከ መግደል ድረስ ይሄን አሁን ምስክር ስንሰጥ ሰይጣን ምን ያክል እግዚአብሔር የተናገረውን ነገር ምን ያክል እንደሚገዳደር፣ ምን ያክል እንደሚዋጋ ዳንኤልን 21 ቀን ሙሉ ዓለም የተቋቋመው። አዎ፣ እግዚአብሔር ግን በዛን ቀን በመጀመሪያው ቀን በእግዚአብሔር ፊት ለመሆን ባሰበበት ቀን ነው እግዚአብሔር የሰማው።
የሚገርም የሚገርም ነው።
እግዚአብሔር አምላክ የተመሰገነ ይሁን። ከዛ በኋላ ተስተካከለ፣ ደህና ሆነች፣ ተመለሰ። ከዛ መጸለይ ጀመርን። አሁንም አላቋረጥንም ጸሎታችንን። ከዛ እግዚአብሔር የተመሰገነ ይሁን። 2011 መጋቢት ወር ላይ ነው መልእክቱ የመጣ። 2014 መጋቢት ወር ላይ ወለደች። እግዚአብሔር አምላክ የተመሰገነ ይሁን።
ይሄ ተአምር ነው። እስቲ ድገምልኝ፣ ስሙት መልእክቱ።
2011 መጋቢት ወር ላይ ነው መልእክቱ የመጣው።
እሺ።
ወንድ ልጅ ወልደሽ ስትመጫ ያለውን ያልካት።
እሺ።
2014 መጋቢት ወር ወለደች። እግዚአብሔር አምላክ የተመሰገነ ይሁን።
አቤት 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 አቤት! አየኔ ጌታ፣ ሰይጣን እንደፈለገ ቢታገልም ሊገል ሞከረ፣ አጨነገፈ፣ ግን አልቻለም። በእናንተም ሕይወት ይሄ ይሆናል። እርግማን አይሰራባችሁም፣ ሞት አይሰራባችሁም። ይህንን ጌታ ምን ትለዋለህ ታዲያ?
እግዚአብሔር ይመስገን። አንድ መዝሙር አለኝ።
እግዚአብሔርን ጠብቄ አላፈርኩኝም የሚለው የታደሰ እሸቴ መዝሙር። ስለዚህ እግዚአብሔር 9 ወር ልትሞላ አካባቢ ላይ ስትደርስ በህልሟ ስም ተሰጠኝ አለች። ሶፎንያስ የሚል ስም ተሰጠኛል አለች።
ሶፎንያስ።
አዎ፣ ምን ማለት ነው ብላ ስትጠይቀኝ እኔም መዝገበ ቃላት ሄጄ ሳገላብጥ በእግዚአብሔር የተሸፈነ ማለት ነው።
ፓ ፓ ፓ ፓ ፓ፣ በእግዚአብሔር የተሸፈነ ሶፎንያስ። በህልሟ ነው እግዚአብሔር የሰጣት።
እግዚአብሔር የሰጣት።
እግዚአብሔር ነው የተናገረላት። ይገርማል።
ስሙ ሶፎንያስ ይባላል እና በሰው ዘንድ የሚወደድ እንደሆነ ሰው ሁሉ touch ለማድረግ ይሄ ለመንካት ለማናገር ይሄንን ልጅ ሲፈልጉ አያለሁ አለች እና ስሙን ሶፎንያስ ነው የምትይው አላት። ከዛ ሶፎንያስ ማለት ምን ማለት ነው ስትለኝ አየሁት ክፍሉን ሳየው ጊዜ በእግዚአብሔር የተሸፈነ ማለት ነው። ምክንያቱም አሁን እንደዛ ነገሮች በጣም fail ያደረጉት በቃ የእግዚአብሔር መሸፈን አልነበረበትም ማለት ነው። ስለዚህ አሁን ይሄ ልጅ ግን በእግዚአብሔር የተሸፈነ ነው።
Protect ሆነ ማለት ነው።
አሜን።
ተሸፈነ።
አሜን። ሃሌሉያ።
ምን ትለዋለህ? ይሄን ጌታ፣ ይሄን ሁሉ ያደረገ ጌታ።
ኦ እግዚአብሔር ይባረክ። በጣም እንዴት ቃላት የለኝም። ምክንያቱም በእግዚአብሔር ፕሮግራም እግዚአብሔር ባለው እግዚአብሔር ቃል አውጥቶ በተናገረው ልጅ ማግኘት የሆነ ነገር ማግኘት በቃ ቀላል ነገር አይደለም። ይሄ word እኮ ነው። እዚህ መጣው እኮ ቃል ነው አይደለም እንዴ?
አዎ።
በመጀመሪያ ሰማይ ሰማይ ይሁን ሲለው ምን ሆነ?
ሆነ።
ሆነ። መጀመሪያ የመጣው ምንድን ነው?
Word።
Word ነው።
Yes. ቃል።
ከዛ በኋላ ይኸው ህይወት ያለው ሆኖ መጣ። እግዚአብሔር ይመስገን።
ላታናማ ዮሶቶ ጎራ ቢያስኪላባቺናማ ሶሎሮዶ። ቃሉ መጣና ልጅ ይዞ መጣ። Yes, I love you so much. በአማርኛ ብቻማ ያንስብሃል። አባት ሆይ ልጃቸውን እባርካለሁ፣ ሶፎንያስን እባርካለሁ። አባዬ ተናገርክ፣ እግዚአብሔር ሆይ የቤት ስም ሳይቀር ጠርተህ እግዚአብሔር ተናገርክ። ሴጣን ታገለ አልቻለም። በስተመጨረሻ ልጁ ተጸነሰ፣ ተወለደ። ከመወለዱም ገና በፊት ጌታ ሆይ ወደ እሷ መጥተህ ደግሞ በሌሊት ነገርክ፣ ሶፎንያስ ብለህ ተናገርክ። በእግዚአብሔር የተሸፈነ ነው ልጁ አልክ። አባዬ አመሰገንኩ፣ አከበርኩ። አባዬ በልጅ ደም ሸፈንኩ፣ ላንተ ሰጠው። አቢጋኖቲሴ አክላትራ ያገለግለኛል ይላል የጌታ መንፈስ። ብርሃን በአናቱ ላይ አያለሁ። ወኬ ኤኔሲ ሀቢላ ባጂናማስ ድፍድፍ ቅቤ የሚመስል ነገር በጭንቅላቱ ላይ ሲደረግ አያለሁ። በጉን ተስኪላ ባራቲጋስ እግዚአብሔር እንደዚህ ይለኛል፣ አከብረዋለሁ፣ ትልቅ ሰው አደርገዋለሁ፣ ለምድሪቷ ረፍት አደርገዋለሁ ይለኛል። አሜን። አይ የኔ ጌታ ቃል ስጋ ሆነ እኮ ነው የሚለው። ሃሌሉያ። እሺ ሰላም ላንቺ። ማን ልበል ስምሽን?
ሊሊ ይባላል።
ሊሊ፣ ምንድን ነው እግዚአብሔር ያደረገልሽ?
እግዚአብሔር ብዙ ነገር አድርጎልኛል። እግዚአብሔር ይመስገን። እግዚአብሔር ክብር ምስጋና ይግባ። ጠዋት ላይ በምጸልየው ጸሎት ያመኝ ነበረ፣ ሆዴ ያብጥ ነበረ። ወደ church ስመጣ ይነስረኛል፣ በጣም ያመኝ ነበረ።
ያማታል፣ ሆዷን ያማታል፣ እንደገና ይነስራታል። ብዙ ችግር አለ። እሺ።
እና ጸለይክልኝ። ጥቁር
ግራቴላ በጅነስ
የሞት መንፈስ ጥቁር መጋረጃ ከላይሽ ተገፎ ሲሄድ አያለሁ።
ከላይዋ ላይ የሞት መጋረጃ ተነሳ።
ለስ ጸለይክልኝ። ከሰዓት ደግሞ ስሜን ጠርተህ ልጅ ይዘሽ ትመጫለሽ ብለህ ጸለይክልኝ።
በስምሽ ተጠርተሽ ማለት ነው። ሁለቱም ስምሽ ተጠራ። ምን ትይዋለሽ ይሄን ጌታ?
እግዚአብሔር አመሰግነዋለሁ። እግዚአብሔር አደረገው።
እንደተናገረ አደረገ። ክብር እስቲ በጭብጨባ ለእግዚአብሔር ክብር። ነይ እስቲ ነይ የኔ ወንድም፣ እንኳን ደስ ያላችሁ፣ እንኳን ደስ ያለሽ። እንኳን ደስ ያለ የኔ ወንድም፣ እንኳን ደስ ያለ። ምህረት ለወደደ ወይም ለሮጠ አይደለም፣ ከሚምር ከእግዚአብሔር ዘንድ ነው። አባት ሆይ እነሱንም ለአንተ ሰጠው፣ ባረኳቸው። ዘመናቸው ይባረክ፣ ይሸፈኑ፣ በደም ሸፈንኩ። ጭንገፋና ሞት ከዚህ በኋላ ከእነሱ ይጥፋ። በኢየሱስም ባረኳቸው። የልዑል እጅ ትልቅ የሚያምር እጅ እንዲህ ተዘርግቶ ነው የማየው። በላያችሁ ላይ የአባቴ እጅ አለ። ተባረኩ። ቦታችሁ ላይ ተቀመጡ። አላውቅም፣ የሚያምር ሰዓት አያለው እጅ ላይ።
እግዚአብሔር ምን እየጠየቀው እንደሆነ አላቅም፣ ነገር ግን በጊዜው አደርገዋለሁ በለው ይለኛል ጌታ። ወርቃማ ሰዓት አያለሁኝ። ክብር ለእግዚአብሔር። ሁሉን በጊዜው ውብ አደርጋለሁ ይለኛል። ተባረኩ። እሷ ደግሞ ታማ ተጨንቃ ነው ያለችው፣ ሆስፒታል እያለች ነው።
የዛሬ 2 ወር ነው። በጣም ታምሜ ነበረ። ከዛ ቤጂንግ ሆስፒታል ተኝቼ ሰው ላኩኝ። እዚህ መምጣት አልችልም ነበረ። ከዛ የእግዚአብሔር ሰው ውሃ ጸልዮ ንጹህ ልጅ ያለውኝ ንጹህ ልጅ ይወለዳል አለ። ከዛ ትመሰክራላችሁ ብሎ እግዚአብሔር ሰው ተናገረ። ባለቤት አሁን ያው እዚህ የለም። ይኸው ንጹህ ልጅ ወልጄ አምጥቻለሁ።
ንጹህ ልጅ። ጭንቅ ላይ ነበረች፣ ሆስፒታል ነበረች፣ አሟት ነበረ። ተመልከቱ፣ በውሃ ላይ ነው ተጸልዮ የተላከላት ሆስፒታል። ንጹህ ልጅ ነው የምትወልዱት፣ ምንም ነገር የለም። ይዞ ተመጣ። አባቶ ያመሰግንሃለሁ። ልጆች የእግዚአብሔር ስጦታዎች ናቸው ተብሎ ተጽፏል። በጌታ በኢየሱስ ባረኳቸው። እነዚህ ልጆች ላንተ ሰጠን። አንተን በመፍራት ይደጉ፣ በጥበብ ይደጉ፣ በሞገስ ይደጉ፣ በሚያስፈልጋቸው ነገር ሁሉ ይደጉ። በኢየሱስ ደም ሸፈንኳቸው። እርግማን ይሰበር። የጠላት አሰራር ሁሉ በኢየሱስም የተመታ ይሁን። በአብ በወልድ በመንፈስ ቅዱስምና ስልጣን ባረኳቸው። ለቤተ ክርስቲያን በተሰጠው ስልጣን ባርኪያቸዋለሁ። በኢየሱስ ደም የተሸፈኑ ናቸው። ለምድሪቷ ይደጉ፣ ይግዟት ምድሪቷን። አሜን።